ሰላም፣ እንዴት ናችሁ? እኔ ታምራት ነኝ። ዛሬ አንድ ቪዲዮ ይዤ መጥቻለሁ። በዚህ ቪዲዮ ማሳየው በቀላሉ Gmail account እንዴት መክፈት እንደምንችል፣ በኮምፒውተር ወይም በላፕቶፕ እንዴት መክፈት እንደምንችል አሳያችኋለሁ። አሁን አሁን ላይ ከተለያዩ social media ዎች ውስጥ Gmail አንደኛው ነው። ለተለያዩ ለስራ case ኦች፣ እያንዳንዱ ኦንላይን ላይ ለምሳሌ apply ለምናደርገው ለተለያዩ ስራዎች፣ ከሱ ውጭ የተለያዩ ኮርሶች ኦንላይን ላይ ለመማር፣ በቃ አጠቃላይ ለሁሉም ነገር አሁን አሁን ላይ Gmail በጣም አስፈላጊ ነው። ስለዚህ ያለ Gmail አሁን ላይ ምንም ነገር መስራት አንችልም ማለት ነው። ስለዚህ ሁሉንም ነገር ኦንላይን ለማድረግ Gmail ይጠይቀናል። ስለዚህ የራሳችን የግላችን Gmail እንዴት በቀላሉ መክፈት እንደምንችል አሳያችኋለሁ ማለት ነው። ስለዚህ browser እንከፍታለን። Chrome አለ እዚህ ጋር፣ እናንተ የፈለጋችሁትን መጠቀም ትችላላችሁ። Chrome ን click እናደርጋለን። ከዛ በኋላ እዚህ ጋር plus ምልክት እንደሚታየው new tab አለ። እሱም click አንዴ ታደርጋላችሁ። ከዛ ይሄ ባዶ ቦታ ሲመጣ ምን ww አትሉም፣ gmail.com ብላችሁ enter፣ keyboard ኣችሁ enter ትላላችሁ ማለት ነው። ከዛ ትንሽ እንጠብቀዋለን እስኪመጣ፣ እስኪከፍትልን እንጠብቃለን። እየከፈተልን ነው። ስለዚህ መጥቷል። ስለዚህ እንደዚህ ያመጣል። ይሄ ከአሁን በፊት የገባሁበት ነው፣ logout ብያዋለሁ። ስለዚህ አዲስ ለመክፈት ምንድን ነው የማደርገው? ስለዚህ አዲስ ለመክፈት የምናደርገው use another account የሚለውን አንድ ጊዜ click እናደርጋለን ማለት ነው። ከዛ አንድ ጊዜ click ስናደርግ ጊዜ ኢሜይል አዲስ ካለን use another email Gmail ያለው አዲስ Gmail ለማስገባት ነው። እኛ ግን አሁን አዲስ መክፈት ስለምንፈልግ ምንድን ነው የምናደርገው? Create account የሚል ከስር አለ። እዚህ ጋር create account የሚለውን አንድ ጊዜ click እናደርጋለን። ከዛ እዚህ ጋር ይጠይቃችኋል። For myself ለራሳችሁ ነው የምትከፍቱት፣ ለልጃችሁ ነው፣ ለተለያዩ ለ business case ነው የምትከፍቱት ይላችኋል። ስለዚህ እናንተ ለራሳችሁ የምትከፍቱ ከሆነ for myself የሚለውን click ታደርጋላችሁ ማለት ነው። ያ click ካደረጋችሁ በኋላ first name፣ last name የሚለው ላይ ይመጣል። ስለዚህ first name ኣችሁን የራሳችሁ የ Gmail account ስትጠቀሙ ትክክለኛ የራሳችሁን ስም መጻፍ ብታስገቡ በጣም advantage አለው። ማስገባትም ይኖርባችኋል። ምክንያቱም ይሄ Gmail account ለሌላ ለምሳሌ ለተለያዩ ኦንላይን ኮርሶች ስትማሩ፣ ለተለያዩ ለስራ apply ስታደርጉ ጊዜ ስማችሁን ነው የሚያስገባው። እዚህ ጋር ያላችሁን ስማችሁን ቀጥታ ያስገባል። ስለዚህ እዚህ ጋር የራሳችሁ የሆነ ስማችሁን ማስገባት ይኖርባችኋል ማለት ነው። ስለዚህ እዚህ ጋር ለምሳሌ እኔ አበበ አበበ አበበ፣ ለምሳሌ አበበ የኔ ስም አበበ ነው። ከዛ እዚህ ጋር ከበደ ነው። ለምሳሌ የአባቴ ስም ከበደ ነው ማለት ነው። ከዛ user name፣ እዚህ ጋር user name ላይ ትጽፉታላችሁ። User name ኣችሁ ላይ ራሱን ለምሳሌ ከነ አባታችሁ ትጽፋላችሁ። እዚህ ጋር ራሱ አማራጭ ይሰጣችኋል። ለምሳሌ አበበ፣ space በ small ነው የምትጽፉት፣ space የለውም፣ በ small። ስለዚህ ከበደ ብዬ ጽፋለሁ። ስለዚህ ሙሉ መጽሐፍ ስማችሁ መጻፋችሁ ለማስታወስ ያህል ነው። ስለዚህ ከፊት ለፊት ቁጥር መጠቀም ከፈለጋችሁ ቁጥር መጠቀም ትችላላችሁ። ለምሳሌ ከበደ 123። ይሄን Gmail መርሳት የለባችሁም። ይሄ ስማችሁ ነው የሚሆነው፣ ስማችሁ ስለሚሆን መርሳት አይኖርባችሁም ማለት ነው። ከዛ በኋላ እዚህ ጋር ይሄን ካስገባችሁ በኋላ ለምሳሌ እዚህ ጋር እንትን ይላችኋል፣ ትክክል አይደለም ይለኛል። ስለዚህ ይኸው እዚህ ጋር available ይሄን መጠቀም ትችላለህ ይለኛል። ለምሳሌ ከበደ አበበ አንዳንድ ይሄን ጽፋችሁ መያዝ ይኖርባችኋል። ለምሳሌ ይሄን መጠቀም ትችላላችሁ። በማስታወሻችሁ ወይም ደግሞ በ notepad ኣችሁ ይሄን መጻፍ ይኖርባችኋል። ለምሳሌ ይሄን የስረኛው click ታደርጋላችሁ። Click ስታደርጉ ይሄን ያስገባላችኋል ማለት ነው። ይሄን አስገብቶላችኋል። ስለዚህ ይሄ አሁን በኋላ የምትጠቀሙት ይሄን ነው ማለት ነው። ይሄ የራሳችሁ user name ነው። ስለዚህ ይሄን ኮፒ አድርጌ ለምሳሌ እናንተ በራሳችሁ ማስታወሻ ላይ መያዝ ትችላላችሁ። እኔ ለምሳሌ በ Notepad እጠቀማለሁ። Notepad ላይ save ላድርገው ለምሳሌ እንዳልረሳ። Notepad ላይ save ለማድረግ ነው። Notepad ከፈትኩት ነው። ስለዚህ እዚህ ጋር አምጥቼ paste አደርገዋለሁ ለማስታወስ እንዲመቸኝ። ከዛ